የእምቦጭ አረምን በነቀላ በእጅ የማስወገድ የጋራ ተግባርን እያከናወነ የሚገኘው የባህር ዳር ከተማ አስተዳደር በየ15 ቀኑ ለማድረግ በታሰበው መሰረት ለሁለተኛ ጊዜ በአባይ ወንዝ ላይ አካሂዷል። የባህር ዳር ከተማ አስተዳደር ከንቲባ አቶ አየነው በላይ አረሙ አበባ ከማውጣቱ በፊት መላው የከተማዋ ነዋሪ በአራት ቡድን በመክፈል ለተከታታይ ቀናት የዘመቻ ስራ እንደሚከናወን ተናግረዋል። በቀጣይም አረሙ እንዳይስፋፋ በአጎራባች ወረዳዎች በመንቀሳቀስ የማስወገድ ስራ ይሰራል ብለዋል ከንቲባው።
ሁሉም የህብረተሰብ ክፍል በዛሬው ዕለት እዚህ እንደምትመለከቱት እጅግ በጣም በሚያስደስት አግባብ በአራት ቡድን ተከፍሎ፣ ይሄ አንደኛው ቡድን ነው እዚህ ያለው፣ በአራት ምድብ ተከፍሎ የዘመቻው ስራ እየተካሄደ ነው ያለው። ይህንን ዛሬ ብቻ ሰርተን የምናቆመው ሳይሆን ሙሉ በሙሉ አረሙ ከ25 ሄክታር እስኪወገድ ድረስ ዘመቻውን አጠናክረን እንቀጥላለን ማለት ነው። ይሄ የመጀመሪያው እና በአጭር ጊዜ የምንሰራው ስራ ነው። ሁለተኛው እና በረዘም ባለ ጊዜ ደግሞ ልንሰራ የምናስበው አረሙ በጣና ሐይቅም ላይ የተከሰተ እና በስፋትም የሚገኝ በመሆኑ፣ ምንም እንኳ በባህር ዳር ከተማ ክልል ውስጥ እስካሁን ድረስ በጣና አካባቢ አረሙ ያልተከሰተ ቢሆንም፣ ወደዚህኛው ወደኛ ክልል ወደ ባህር ዳር ከተማ አስተዳደር ክልል አረሙ እንዳይገባ አረሙ ወዳለበት ቦታ ወደ ደቡብ ጎንደር፣ ወደ ሰሜን ጎንደር ወረዳዎችም ጭምር ሄደን እነዚያን ወረዳዎች የማገዝ ስራ በቀጣይነት እንሰራለን።
የአማራ ክልል አካባቢ ደንና የዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ እንደገለጹት አሁን ለአረሙ ተግባራዊ ምላሽ የሚሰጥበት በመሆኑ ህብረተሰቡ በንቃት እየተሳተፈ እንደሆነ ገልጸዋል።
እስካሁን ብዙ አውርተናል። ከዚህ በኋላ የምናወራበት ሳይሆን ተግባራዊ ምላሽ የምንሰጥበት ጊዜ ነው እና አሁን ህዝቡ እየሰጠን ላለው ድጋፍ እጅግ እጅግ በጣም የኮራንበትና ለቀጣይ ስራ ሞራል የሰጠን ሁኔታ ነው ያለው።
በአረም ማስወገድ የተሳተፉ አካላትም በሰጡት አስተያየት አረሙ እስኪጠፋ ድረስ በጉልበትም ሆነ በሙያ ተሳትፎ እንደሚያደርጉ ተናግረዋል።
የጣናና የአባይ ጉዳይ የሁሉም ሰው የህብረተሰቡ ጉዳይ ስለሆነ ይህንን ትኩረት ሰጠን ነው እየሰራን ያለው። ከዚህ በፊት ባለፈው በ15 ሰርተናል። አሁን ደግሞ በ25 ዛሬ እየሰራን ያለው። ወደፊት ደግሞ ከእቅዳችን አካተን ወደፊት ይሄን ነገር የሚቀጥል መሆን አለበት።
በማንኛውም በሚከሰተው ላይ በሙያችንም ቢሆን በተግባርም ቢሆን እንደዚሁ ተገኝተን ለማስወገድ ሁላችንም ቢሆን ፈቃደኞች ነን።
እኔ እናት ሁኜ ለልጆቼ ካላሳየሁኝ ሁሉም ነገር ስለማያምር ገብቼ ዋኝቼ መሆን የሚገባውን ነገር እየሳብኩኝ አውጥቻለሁ። ይህን በማድረጌ ደግሞ ደስ ብሎኛል።
እንደ ዶክተር በላይነህ ገለጻም ጣና የኢትዮጵያ ሀብት በመሆኑ ሁሉም አካላት ትብብር ሊያደርጉ እንደሚገባና በተለይም የሚመለከታቸው የፌዴራል አካላት ድጋፍ እንዲያደርጉ ጠይቀዋል።
ጣና የአማራ ክልል ሀብት ብቻ አይደለም፣ የኢትዮጵያ ህዝብ ሀብት ነው። በግንባር ቀደምነት የአማራ ህዝብ ነው። ጣና ቢጎዳ መጀመሪያ የሚጎዳው በጣና ዙሪያ ያለው የኢትዮጵያ የአማራ ህዝብ ነው። ከዚያ አኳያ ግንባር ቀደም ሚና ስንጫወት ቆይተናል። ነገር ግን አማራ ክልል ብቻ የሚሰራው መሆን የለበትም። የተወሰኑ ተቋማት እንደ ብዝሃ ሕይወት ኢንስቲትዩት ያሉትና አካባቢ ደንና አየር ንብረት ለውጥ ሚኒስቴር ካልሆነ በስተቀር ለእምቦጭ አረም በሚል ድጋፍ አላገኘንም እና አባይ ላይ ዛሬ ጣና ላይ አልሰራንም ማለት ህዳሴው ግድብ ላይ አደጋ አለው። ስለዚህ እጅና ጓንት ሆነን መስራት መቻል አለብን።
የዘመቻ ስራው በጣና ቂርቆስ አካባቢ የሚቀጥል ሲሆን የባህር ዳር ከተማ አስተዳደር